السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ የዕለተ ሰኞ ረጀብ 27 1438 ክፍል 36 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ሳምንቶች አላህ ተባረከ ወተዓላ እራሱ እላይ መሆኑን የሚያሳዩ የቁርአን የሐዲስ ማስረጃዎችን አይተናል። የደጋግ ቀደምቶች አቋም በዚህ ዙሪያ ምን ይመስል እንደነበረም አጠር ባለ መልኩ አይተናል። በመቀጠል የምንመለከተው አላህ ተባረከ ወተዓላ እላይ ነው ብለን በጥቅሉ ከማመናችንም ጋር አላህ ተባረከ ወተዓላ ከዓርሽ በላይ ነው ብለን እናምናለን። ይሄም በቁርአን በሐዲስ በቀደምት የዲን ሊቃውንትና መሪዎች ስምምነት የጸደቀ ጉዳይ ነው። ዓርሽ የሚባል ግዙፍ መኽሉቅ አለ። አላህ ከፈጠራቸው ነገሮች ሁሉ እጅጉኑ ትልቁና ሰፊው ማለት ነው። ስለ ዓርሽ አላህ ተባረከ ወተዓላ ቁርአን ላይ ነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። አላህ ተባረከ ወተዓላ ከዓርሽ በላይ መሆኑንም ራሱ በተከበረው ቁርአኑ ነግሮናል። ነቢዩ ነግረውናል። ሰሓቦች ሰምተው አምነው ተቀብለዋል። ከመሆኑም ጋር አሕባሾች የአሕባሾችን እምነት የመሰረተው ዓብዱላህ አልሐረሪ የአላህን ተባረከ ወተዓላ ከዓርሽ በላይ መሆንን ሲቃወሙ እናያለን። በዚህ ዙሪያ የመጡ የቁርአን የሐዲስ ጥቅሶችንም አዛብተው ሲተረጉሙ እናያለን። ዓብዱላህ አልሐረሪ አላህ ተባረከ ወተዓላ ከዓርሽ በላይ መሆኑን የሚያሳዩ ጥቅሶችን ኢስቲዋ የሚለውን ቃል አልኢስቲላኡ ዐለል ሙልኪ ወልቀህሩ ብሎ ተርጉሞታል። እስተዋ ብሎ ማለት አላህ ከዓርሽ በላይ ሆነ ማለት ሳይሆን አላህ አሸናፊ ሆነ፣ ፍጡሩን በሙሉ ተቆጣጠረ ማለት ነው እንጂ አላህ ራሱ ከዓርሽ በላይ ነው እላይ ነው ማለት አይደለም። አርረሕማኑ ዐለል ዐርሽ እስተዋ የሚለውንም ቀሀራ ዓርሹ ላይ ተሾመ እዛ ላይም አሸናፊ ሆነ ብሎ ፈስሮታል። እስቲዋ የሚለው ቃል አንዳንዴ ኢስቲቃማን ለመግለጽ፣ ሌላ ጊዜ ኢስቲቅራርን ለመግለጽ፣ ሌላ ጊዜ ደግሞ ሙሉ መሆንን ለመግለጽ የሚጠቀስ ሲሆን ይህ ቃል ብዙ ጊዜ አገልግሎት የሚሰጠው ግን ለቃህር ነው ይላል። አንዳንድ ጊዜ አሸናፊነትና የበላይ መሆን ሊፈለግበት ይችላል። ሌላ ጊዜ ደግሞ ወዩራዱ ቢሂል ኢርቲፋዑ ወልዑሉዋ ከፍ ማለትና እላይ መሆንም ሊፈለግበት ይችላል። ቃሉን ይሄን ለመግለጽም ልንጠቀመው እንችላለን በአረብኛ አለና ፈኢዘ ስተወይተ አንተ ወመን መዐከ ዐለል ፉልክ የሚለውን የቁርአን አያ ደሊል አድርጓል። እስተዋ የሚለው ቃል ከፍ ለማለት አገልግሎት የሚሰጠው ለሁለት ተከፍሎ ይታያል። አንዳንዴ የደረጃን የበላይ መሆንን ለመግለጽ ሊሆን ይችላል። ከማ ዩጥለቁ ዐለል ኢስቲዋኢ ዐለል ዑሉዊ አልመካኒ ቦታ ከፍ ማለትን ለመግለጽ እንደሚጠቀሙት አረቦች አለና አርረሕማኑ ዐለል ዐርሽ እስተዋ የሚለው ሑጃ ሊሆን አይችልም አላህ ዐርሽ ላይ ለመሆኑ ይለናል። እዚህ ጋር ራጂሑና የተሻለው የተመረጠው በል ተርጂሑ ሊማዕና ልስቲላ አላህ ዐርሽ ላይ ተሾመ የሚል ትርጉም መስጠት ነው የሚሻለው። ተርጂሕ ሲያደርግ አንድ ሰው በቂ የሆነ ማስረጃና ምክንያትን ይዞ ሊሆን ይገባል። ከቋንቋ አንጻር ኢስተዋ የሚለው አንዳንዴ ለቦታ ሊሆን ይችላል። ከፍ ያለ ቦታ ላይ ነው ልንል እንችላለን። ሌላ ጊዜ ግን ለሩትባ ሊሆን ይችላል፣ ለደረጃና ለማዕረግ ሊሆን ይችላል። አርረሕማኑ ዐለል ዐርሽ እስተዋ የሚለውም እዚህ ጋር መሆን ያለበትና ራጂሑ የተመረጠው አላህ ተባረከ ወተዓላ በስልጣን የበላይ ሆነ ተቆጣጠረው ዐርሹን ማለት ነው የተፈለገው። ቀድ እስተዋ ብሽሩን ዐለል ዒራቂ ሚን ገይሪ ሰይፍን ወደሚን ሚህራቂ ከሚለው የገጣሚው ግጥም የምንረዳው ይሄን ነው። ብሽር ዒራቅን ተቆጣጠረ ጦርነት ሳይገጥመው ደም ሳይፈስ ብለው ገጣሚዎች ብሽር የሚባለውን ዓብዱልመሊክ ብኑ መርዋን ዒራቅን እንዲያስተዳድር ወክሎት ይመራ የነበረውን ሰው ገጣሚዎች አመስግነውታል። እሱ የተመሰገነው ዒራቅን በመቆጣጠሩና በማስተዳደሩ ነው እንጂ አንድ ቦታ ላይ በመቀመጡ አይደለም። የአላህን ተባረከ ወተዓላ ዓርሽ ላይ ነው ማለት ሳይሆን የተፈለገው ዓርሽን ተቆጣጥሮታል ማለት ነው የተፈለገው።
መቆጣጠር የበላይ የመሆን ትልቁ መገለጫ ነው ይላል። ሰፋ ያለ እጅግ በጣም የሚያሳዝንና ቀልብን የሚያሳምም ንግግር ተናግሯል። ሰሓቦች በዚህ ዙሪያ ሰሓቦች ታቢዒዎች የተናገሩትን ወደ ጎን ትቶ አንድን ግጥም መሰረት አድርጎ ያውም ያቃል ከሚባል ሰው የማይጠበቅን ንግግር እየተናገሩ እንዲህ አይነት ትልቅ ጉዳይ ላይ ብይን መስጠት እጅግ በጣም ከባድ ነው። እዚህ ጋር ከንግግሩ እንደምንረዳውም አላህ ከዓርሽ በላይ ነው ብሎ ማመን አላህ ዓርሽ ላይ ተቀምጧል ብሎ እንደማመን ነው። እንደሱ አረዳድና አገላለጽ ደግሞ ዓርሽ ላይ ነው ከዓርሽ በላይ ነው ካልን አላህ ዓርሽ ላይ ተቀምጧል ከማለት አላህ ተቆጣጣሪ ነው፣ ሁሉ ነገር በሱ ስር ነው ማለቱ ይሻላል። ከዓርሽ በላይ ነው ካለን ግን እዛው ነው ያለው፣ እዛ ተቀምጦ ነው ያለው ማለት ነው። ይህ ደግሞ ለአላህ አይገባውም። እስቲዋ ማለት ቃህርና እስቲላ ነው። ይህ ደግሞ አሽረፍ መዓኒ ልእስቲዋ ነው። ለአላህ የሚገባውም ይሄ ነው። ለአላህ የሚገባውን ትተን ማይገባውን ልናጸድቅለት አይገባም ይለናል። ይህ ንግግር ቁርአንና ሐዲስን በደጋግ ቀደምቶች ግንዛቤ መሰረት ያለመረዳት የአቂዳ ጉዳይ ላይ አንገትን ደፍቶ ነቢዩን ሰሓቦችን መከተልን ትቶ መፈላሰፍና ከጊዜ በኋላ የመጡ ቢድዓና ጥመት ላይ የነበሩ ሰዎችን ተቅሊድ የማድረግ ውጤት ነው። የአላህን ከዓርሽ በላይ መሆን ኢስትዋእን እዚህ ጋር አዛብቶ ቢፈስረውም ሌላ አጋጣሚ ላይ ደግሞ አላህ ተባረከ ወተዓላ ዓርሹ ላይ ሙስተዊ እንደሆነ ይሄንንም ቢላ ከይፍ ማመን እንዳለብን አብዱላህ አልሐበሺ ራሱ ተናግሯል። ይህ ንግግሩ መደሊሉል ቀዊም ላይ ሰፍሯል። በየጊዜው እትሞችን እያዛቡ እንደሚያወጡ ከስሜታቸው ጋር ማይሄደውን ንግግር እንደሚጥሉት ካሁን ቀደም መግቢያ አካባቢ ላይ ገልጸናል። ወኢላ ደሊል አልቀዊም ላይ قد ورد قرآنا وصف الله بأنه مستو على العرش فيجب الإيمان بذلك بلا كيف። አላህ ተባረከ ወተዓላ ዓርሽ ላይ ሙስተዊ መሆኑ ከዓርሽ በላይ መሆኑ በቁርአን ተነግሯል። እንዴት ሳንል ማመንም ግዴታ ይሆንብናል ብሏል። ከዛ በኋላ ከዓርሽ በላይ ነው ስንል አላህ ተቀምጧል ማለት እንዳልሆነ፣ እዛ ላይ ረግቷል ማለት እንዳልሆነ ማመን አለብን የሚል የተለያዩ ውስጥ ላይ በዚህ ጉዳይ የጸና አቋም እንደሌለው የሚያሳዩ ንግግሮችን የተናገረ ከመሆኑ ጋር ማለት ነው። በል ነቁሉ ኢስተዋ ዐለል ዐርሺ ኢስቲዋእን የሊቁ ብሂ ሁወ አዕለሙ ቢዛሊከ ልኢስቲዋ። አላህ ተባረከ ወተዓላ በሚገባው መልኩ ከሱ ጋር በሚሄድ መልኩ ከዓርሽ በላይ ሆኗል ብለን እናምናለን። ኢማሙ ማሊክም ረሒመሁላህ ተዓላ አንድ ሰው ገብቶ ከይፈ እስተዋ እንዴት ነው አላህ ከዓርሽ በላይ የሆነው ሲላቸው አንገታቸውን ደፍተው ቆይተው በላብም ተጥለቅልቀው አላህ ከዓርሽ በላይ መሆኑ እሱ ራሱ በነገረው መሰረት የሚታመንበት ጉዳይ ነው፣ እንዴት አይባልም? አንተም የቢድዓ ሰው ትመስላለህ አውጡት ብለዋል ብሎ የኢማሙ ማሊክን ታዋቂውን ንግግራቸውን አብዱላህ አልሐረሪ ክታቡ ላይ አስቀምጧል። ከመሆኑም ጋር በዚህ ጉዳይ ወጥ የሆነ አቋም የለውም። የእሱ አቋም እንኳን እንደዚህ እንደተምታታው የተከታዮቹ አቋም ሁለት አይነት ሶስት አይነት አይደለም። ወደ በኋላ የመጡት በተለይ አላህ ከዓርሽ በላይ ነው ማለት ኩፍር ነው እስከ ማለት ደርሰዋል። ሰዎችን የሚፈትኑትም በዚህ ነው። ወላኪን ሼኻቸው ኢማማቸው የሆነ ሰዓት ላይ አንደኛው ክታቡ ላይ አላህ ተባረከ ወተዓላ ከዓርሽ በላይ ነው ብለን ማመን አለብን ቁርአን ላይ ተቀምጧልና እንዴት እንደሆነ ሳናቅ ብሏል። ሌላ ጊዜ ላይ ደግሞ ኢስተዋ ማለት ኢስተውላ ማለት ነው ብሎ ተናግሯል። አላህ ሙስተዊ ነው ከዓርሽ በላይ ነው ማለታችን ዓርሽ ላይ ተቀምጧል ማለት ይሆናል። አላህን ተቀምጧል ከማለት ደግሞ ሁሉንም ተቆጣጥሯል ማለቱ የተሻለ ነው ብሎ ተናግሯል። አብዛኞቹ ክታቦቹና ንግግሮቹ ላይ ግን ያለው ኢስተዋ የሚለውን ኢስተውላ ብሎ ነው የሚፈስረው። ከዚሁ የምንረዳው ቁርአንና ሐዲስን የለቀቀ የሰሓቦችን ግንዛቤ ቸላ ያለ ሰው ሁሌም ብዥታ ላይ ነው ያለው። የጸና አቋም አይኖረውም። የሚጽፈው የሚናገረው ሌላ፣ የሚያምንበት ሌላ ሁሉ ሊሆን ይችላል። ባለፈው እንደጠቀስነው አቡል መዓሊ አልጁወይኒ አላህ ከዓርሽ በላይ አይደለም ብሎ እያስተማረ እየሰበከ ሳለ ሐመዳኒ የሆነው ግለሰብ መጥቶ እንደው አላህ ከዓርሽ በላይ ነው አይደለም የሚለውን ተው፣ ዱዓ ስናደርግ ሁሌ ልባችን ወደ ሰማይ ለምን ይዞራል ሲለው ብዥታ ውስጥ ከተተኝ፣ ብዥታ ውስጥ ከተተኝ ያለ ጭንቅላቱን የመታ ከትምህርቱ መድረክ ወጥቶ ጠፍቷል። ሰላምና እርግጠኝነት ሊኖር የሚችለው ቁርአንና ሐዲሱን ሰሓቦች በተረዱት መልኩ ተረድተን ስንሄድ ነው። ከጊዜ በኋላ የመጡ ፈጠራዎችን ስንተው። إذن የአላህን ከዓርሽ በላይ መሆን በተመለከተ አብዱላህ አልሐበሺ በተለይ ከኋላ የመጡ የሊባኖስ አካባቢ ተከታዮቹና ደረሳዎቹ ከጊዜ በኋላ እኛ ሀገርም ኮርስና ስልጠና ተሰጥቷቸው ፊክራውን የተቀበሉ ሰዎች ኢስቲዋ ላይ ያላቸው አቋም የተሳሳተ ነው። ቢያንስ እንኳ ሼኻቸው ሁለት አይነት ንግግር እንደተናገረው ነገሩ ላይ ኺላፍ እንኳ አለ ብለው ፍትሃዊ መሆን አልቻሉም። አላህ ከዓርሽ በላይ ነው ያለን በሙሉ ሙጀሲም ነው፣ ወሃቢ ነው፣ ካፍር ነው ብለው ሲደመድሙ ከሱ ኋላ መስገድ አይቻልም ሲሉ እናያለን። ወሃቢዮችና ሙስሊሞች ሲሉ ሁሉ እንሰማለን። ቀደም ሲል እንደጠቀስኩት ኢስተዋ የሚለውን ኢስተውላ ብሎ ነው የሚተረጉመው። አሸናፊ ሆነ፣ የበላይ ሆነ፣ ሁሉን ነገር ተቆጣጠረ ብለው ነው የሚፈስሩት። አላህ ተቆጣጠረ የምንለው ከዛ በፊት ሌላ የሚቆጣጠር አካል ነበረ ማለት ነው። አላህ የሚሳነው ነገር ነበረ ማለት ነው። የአላህ ተባረከ ወተዓላ ከዓርሽ በላይ መሆን ልናምንባቸው ልናጸድቃቸው ከሚገቡ የአላህ መልካም ባህሪያት መሃል አንዱ ነው። በቁርአን የጸደቀ፣ በሐዲስ የጸደቀ፣ በደጋግ ቀደምቶች ስምምነት የተረጋገጠ ጉዳይ ነው። ይሄን ነገር ማስተባበል የጀመሩት ሙተከሊሞች ናቸው፣ ሙዕተዚላዎች ናቸው፣ አሻዒራዎች ናቸው። ቁርአን ሐዲስን በፍልስፍና መንገድ ተረድተው ለማስረዳት የሚሞክሩ ማለት ነው። የአላህን ተባረከ ወተዓላ ከዓርሽ በላይ መሆንን ለማስተባበል ምክንያት አድርገው ያቀረቡት አንደኛው ቋንቋ ነው። ሌላኛው ደግሞ ገጣሚው ማንነቱ ያልታወቀ፣ ማዕና ሁሉ ትክክል ያልሆነ፣ አልፎ ሁሉ የተዛባን ግጥም ነው ደሊል ያደረጉት። የሶሓቦችን የታቢዕዮችን ተፍሲር ወደ ኋላ ጥለውት ማለት ነው። በመጀመሪያ ደረጃ አብዱላህ አልሐረሪ ኢስቲዋ የሚለው የተለያዩ ትርጉሞች አሉት ብሎ ከጠቀሰ በኋላ እዚህ ግን የተፈለገው አላህ ራሱ ከዓርሽ በላይ ሆነ ማለት ሳይሆን ስልጣንን ተቆጣጠረ፣ የበላይ ሆነ፣ አሸናፊ ሆነ ማለት ነው ብሎ ተናግሯል። አንድን አስተያየት ከሌላኛው ስንመርጥና ስናስበልጥ የሚመስልና ዒንደ አህሊል ሐቅ ተቀባይነት ያለው ማስረጃ ያለው ሊሆን ይገባል። ኢስተዋ የሚለው ኢስተውላ ማለት ነው ብሎ መፈሰር ከቁርአን ከሐዲስ ጋር የማይሄድ የደጋግ ቀደምቶችን ስምምነት የሚጥስ ተፍሲር ነው። ከቋንቋ አንጻርም ቀደምት የቋንቋ ልቆች ዘንድ የማይታወቅ ነገር ነው። የአላህን ንግግርም በስሜት መፈሰርና መተርጎም ነው። ልንከተላቸው ከሚገቡና የተከተላችኋቸው እንደሆነ ከጥመት ትድናላችሁ ከተባለን ሶሓቦችና ታቢዕዮች ውስጥም ኢስተዋ የሚለውን ኢስተውላ ብሎ አሸናፊ ሆነ ተቆጣጠረ ብሎ የፈሰረ ማንም የለም። ይህም ግልጽ የሚሆንልን ቀጥሎ ያሉ ነገሮችን በሚገባ ስንረዳ ነው። አንደኛው ኢስተዋ የሚለው ቃል ቁርአን ላይ 7 ጊዜ ተጠቅሷል። ሁሉም ቦታዎች ላይ ያለው ኢስተዋ የሚል ነው። ኢስተውላ የሚል አንድ እንኳ የለም። የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ ላይም የአላህን ተባረከ ወተዓላ ባህሪ በተመለከተ ኢስተውላ የሚል ቃል አንዴ እንኳ አልተጠቀሰም። ኢስተዋ በሚል የተፈለገው ኢስተውላ ማለት ቢሆን አንድ ጊዜ እንኳ ቁርአን ላይ ወይም ሐዲስ ላይ ስለ አላህ ሲነገር ኢስተውላ ተብሎ ይነገር ነበር። ቁርአን ላይ ካሉ 7 ኢስተዋ ከሚሉ ቃሎች ውስጥ ሁለትና ሶስት እንኳ ኢስተውላ የሚል ቃል ቢኖር መከራከርና መደራደር ይቻል ነበር። ይህ የለም ቁርአን ውስጥ። ቁርአን ላይ ሐዲስ ላይ የሌለን ቃል አምጥቶ ቁርአንና ሐዲስ ላይ ባለው ቃል ፋንታ መተካት ይሄን ሁሉ ማዕና ማዛባትና ማጣመም፣ ሶሐቦችና ታቢዕዮች ያልተረጎሙትን አተረጓጓም መተርጎም፣ ከአገባቡና ከአንቀጹ ዓላማ ጋር የማይሄድን ተፍሲር መፈሰር፣ ይህ ሁሉ ቁርአንና ሐዲስ ላይ በስሜት መናገር ነው የሚሆነው። እስተዋ ብሎ ማለት ወደፊት እንደምናየው ከፍ አለ ማለት ነው። ዓላ ወሰዐደ ወርተፈዐ ወስተቀረ ብለው ተርጉመውታል ደጋግ ቀደምቶች። እላይ ሆነ፣ ከፍ አለ፣ ወጣ ማለት ነው ብለው ፈስረውታል። የትኛውም ሶሐቢ እስተዋን እስተውላ አላለም። እስተውላ ማለት ደግሞ ተቆጣጠረ ማለት ነው፣ ተሾመ ማለት ነው። እነዚህ ቃላቶች የተጠቀሱባቸው አንቀጾችን በምናይበት ጊዜ ስለ ሰማይ ስለ ዓርሽ ካወራ በኋላ ነው እስተዋ የሚለው። አንቀጹ እላይ ስለመሆኑ የዳሰሰ ስለ ዓርሽ የዳሰሰ ስልጣንን ተቆጣጠረ፣ አሸነፈ ብለን መፈሰራችን ከአያው አገባብ ጋር ከመልእክቱ ጋርም የማይሄድ ተፍሲር ነው የሚሆነው። እንደዚሁ ደግሞ እስተዋ የሚለው ቁርአን ላይ ثم ከሚለው ቃል ተያይዞ ነው የመጣው። ثم ደግሞ ቅደም ተከተለን የሚያሳይ ቃል ነው። እስተዋ ማለት አሸነፈ፣ ተቆጣጠረ ማለት ቢሆን አላህ ተባረከ ወተዓላ አርሽን መቆጣጠሩን ሰማይና ምድር ከመፍጠር በኋላ አያደርገውም ነበር።
መጀመሪያውኑ ዓርሽን ይቆጣጠር ነበር። ሰማይና ምድር ከመገኘታቸው በፊት ዓርሽ ነበረ። ኢማሙ ሙስሊም رحمه الله تعالى ባስተላለፈው ሰሒህ ሐዲስ إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة وعرشه على الماء አሉ ነቢያችን عليه الصلاة والسلام። አላህ ነገሮችን በሙሉ ቀድሯል፣ ወስኗል። ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት ዓርሹ ደግሞ ውሃ ላይ ነበር አሉ ረሱል عليه الصلاة والسلام። ቁርአንም ላይ ሱረቱ ሁድ ቁጥር 7 ላይ وهو الذي خلق السماوات والأرض في 6 أيام وكان عرشه على الماء ብሎናል። እርሱን የእናንተ ጌታችሁ አላህ ሰማይና ምድርን በ6 ቀናት የፈጠረ ዓርሹም ውሃ ላይ ነበረ ብሎናል። እንደዚሁ ኢማሙ አልቡኻሪ ከዕምራን ብን ሑሰይን ባስተላለፉት ሐዲስ كان الله ولم يكن شيء غيره፣ አላህ ነበረ ከአላህ ውጪ ምንም ነገር አልነበረም። وكان عرشه على الماء፣ የአላህ ዓርሽም ውሃ ላይ ነበር ያለው። وكتب في الذكر كل شيء ثم خلق السماوات والأرض፣ ሁሉን ነገር መዘገበ፣ ከዛ በኋላም ሰማይና ምድርን ፈጠረ አሉ። ዓርሽ ሰማይና ምድር ከመፈጠራቸው በፊት ነበር። ቁርአኑ ላይ ከዛም አላህ ተባረከ ወተዓላ ከዓርሽ በላይ ሆነ፣ ዓርሹ ላይ ወጣ ይለናል። ثم استوى የሚለውን ከዛም ዓርሹን ተቆጣጠረ ካልነው ከዛ በፊት አልተቆጣጠረውም ነበር ማለት ይሆናል። ከቁጥጥሩ ውጪ ነበር ማለት ይሆናል። ምናልባትም ሌላ ከአላህ ጋር የሚጻረር የሚፎካከር እንደነበረ ያሳያል። አሁን የጠቀስናቸው ሐዲቶችና የቁርአኑ አንቀጽ ዓርሹ ከሰማይና ከምድር በፊት የነበረ እንደሆነ በግልጽ የሚያሳይ ከመሆኑ ጋር አላህ ተባረከ ወተዓላ ሰማይና ምድርን ከመፍጠሩ በፊት ዓርሽን መቆጣጠር እንዳልቻለ ሰማይና ምድርን ከፈጠረ በኋላ ዓርሽን መቆጣጠር እንደቻለ ያሳያል። የተፍሲያ አሕባሾችና የጃህሚያዎች አፈሳሰብ الله الذي خلق السماوات والأرض في 6 أيام ثم استوى على العرش ነው የሚለው። እንደዚሁ ይሄን የበለጠ ግልጽ ከሚያደርጉ ነገሮች አንዱ ኢስቲላ የሚለው መቆጣጠርና የበላይ መሆኑ ሁሉንም ፍጥረታት የሚያካትት ነገር ነው። ልክ እንደ አላህ ጌታ እንደመሆኑ ማለት ነው። የሁሉ ነገር ጌታ ነው፣ የሁሉ ነገር ፈጣሪ ነው። ወሀከዛ የሁሉም ነገር ተቆጣጣሪ ነው አላህ ተባረከ ወተዓላ። ዓርሽም እዚህ ውስጥ ይገባል። ثم استوى على العرش የሚለውን ዓርሽን ተቆጣጠረ ከዛም የበላይ ሆነ ብለን ከፈሰርነው ሌሎች ነገሮችንም ጭምር ተቆጣጥሯል። ዓርሽን መቆጣጠሩ ሌሎች ፍጥረቶች በአላህ ቁጥጥር ስር ከመሆናቸው ለየት የሚያደርገው ነገር የለም። استولى على العرش ለማለትም የሚያስገድደን ነገር አይኖርም። استولى على الهواء፣ استولى على الأنهار ማለት እንችላለን ማለት ነው። ቁርአንም ይሁን ሐዲት ላይ استولى على الأرض፣ استولى على السماء፣ استولى على الهواء አልተባለም። በተደጋጋሚ ቁርአን ላይ ያለው የሰለፎች ንግግር ላይ ያለው استوى على العرش ነው። استوى ከሚለው ተቆጣጠረ ማለት ቢሆን የተፈለገው ሌሎች ነገሮች ሁሉ እንደተቆጣጠረው የእነዚያ ነገሮች ስም እየተጠራ استولى على كذا على كذا على كذا ይባል ነበር። ይህ ሳይሆን የተፈለገው አላህ ራሱ ከዓርሽ በላይ መሆኑን ለመግለጽ ተፈልጎ ነው። አይ አላህ ተባረከ ወተዓላ استوى على العرش በሚለው استولى ማለት ነው የፈለገው። استولى ማለት ደግሞ ዓርሽ ላይ ተሾመ ተቆጣጠረ ማለት ነው ያለን እንደሆነ ዓርሽ በአላህ ቁጥጥር ስር አልነበረም፣ ዓርሽን መቆጣጠር ተስኖት ነበር ማለት ይሆናል። ይህ ደግሞ ኢማን ያለው ሰው ጌታውን የሚያከብር ሰው ሊናገረው ቀርቶ ሊያስበው ሊያምንበት የማይገባ ጉዳይ ነው። ሁሉን ነገር ያስገኘው አላህ ነው። ካነ አላህ ወለም የኩን ሸይ፣ ምንም ነገር ሳይኖር በፊት የነበረ ጌታ ተባረከ ወተዓላ። ይህ ሆኖ ሳለ አርረሕማኑ ዐለል ዐርሽ እስተዋ በሚል የተፈለገው ባሮቼ ሆይ ሰማይና ምድርን ከፈጠርኩኝ በኋላ ዓርሽን መቆጣጠር ችያለሁ እያለን ነው ልንል አይገባል። ተቆጣጠረ የሚባለው አሸናፊ ተፎካካሪ ሲኖር ከቁጥጥሩ ውጭ የሆነን ነገር በቁጥጥሩ ስር ሲያደርግ ነው። ለዚህም ነው በ558ኛው ዓመተ ሂጅራ ላይ የነበሩት የሕያ ኢብኑ አቢል ኸይር በመባል የሚታወቁ የሻፊዕያ መዝሀብ ኢማም የነበሩ ሼኽ ምን ይላሉ? لا يقال هذا استولى አይባልም إلا لمن كان عاجزا عن قهر شيء ثم قهره واستولى عليها። አንድን ነገር በቁጥጥሩ ስር ማድረግ አቅቶት ታግሎ በቁጥጥሩ ስር ላደረገ ሰው እንጂ استولى አይባልም። فالله አላህ ደግሞ قاهر مستول على كل شيء ሁሉንም ነገር የሚቆጣጠር የሚያሸንፍ የሆነ ጌታ ነው። ሲጀመርም እንዴት ተብሎ ከዛም በኋላ ዓርሽን ተቆጣጠረ ይባላል? استولى ማለት ተቆጣጠረ ማለት ነው። استوى ማለት ደግሞ ከፍ አለ እላይ ሆነ ማለት ነው። ثم استوى على العرش ያለው ራሱ ዓርሽ ላይ መሆኑን ለመግለጽ አይደለም። እነማ ከፈጠራቸው ፍጥረታት ሁሉ ለዓርሽ ልዩ ክብር እንዳለው ለማሳየት ነው ብሎ መልስ ለመስጠት ሞክረዋል። ይህ አነጋገር ትክክል እንኳ ቢሆን ዓርሽ ስሙ የተጠቀሰበትና ከሌሎች ፍጥረታት ለየት ባለ መልኩ ثم استوى على العرش የተባለበትን ዋናውን ዓላማ ሊጻረር አይችልም። ነዓም የዓርሽን ክብር ለመጥቀስም ጭምር ነው። ዓርሽ ከሌሎች ፍጥረታት ይልቅ የተከበረው አላህ ተባረከ ወተዓላ ከዓርሽ በላይ ከመሆኑ አንጻር ثم استوى على العرش የሚለው ቃል ተፍሲሩ ዓርሽን ተቆጣጠረ ብቻ ማለት ነው ያለን እንደሆነ ከቁጥጥሩ ውጪ ነበር ማለትን ያስይዛል። ነገር ግን አላህ ከዓርሽ በላይ ሆነ ካለን በቁጥጥሩ ስር ነው ሁሉም ነገር ያለው፣ መጀመሪያ ይታወቃል። ከዚህ አንቀጽ ላይ ለኛ ግን ሊነገር የተፈለገው ዋናው መልእክት አላህ ተባረከ ወተዓላ ራሱ ከዓርሽ በላይ መሆኑን። ለዚህ ነው ኢብኑ አቢ ሸይባ ረሒመሁላህ ተዓላ አልዓርሽ የተሰኘው ክታባቸው ላይ ويعتبر استواء الله سبحانه وتعالى على العرش أعظم الخصائص التي اختص الله بها العرش ويعتبر استواء الله على العرش أعظم الخصائص التي اختص بها العرش። አላህ ተባረከ ወተዓላ ከዓርሽ በላይ መሆኑ ዓርሽን ልዩ ከሚያደርጉት ነገሮች መሃል አንዱ ነው። ዓርሽ ላይ ያሉ መለያዎች በሙሉ ይህን መለያ ያገኙት لأجل استواء الله عليه ያሉ አላህ ተባረከ ወተዓላ ከዓርሽ በላይ በመሆኑ ምክንያት ነው። አላህ ተባረከ ወተዓላ ከዓርሽ በላይ በመሆኑ ምክንያትም ለዓርሽ ልዩ ወስፎችን ሰጥቶታል። ከፍ እንዲል አድርጎታል። ትልቅ እንዲሆን አድርጎታል። ከባድ እንዲሆን አድርጎታል። ይሄም የዓርሽን ክብር ያሳያል። ይህን ክብር ያገኘውም አላህ ከዓርሽ በላይ በመሆኑ ምክንያት ነው ብሏል። ኢብን አቢ ሸይባ ማለት ባለፈው እንደጠቀስነው 215 ላይ ተወልደው 297ኛው ዓመተ ሂጅራ ላይ የሞቱ ኢማም ናቸው ረሒመሁላህ ተዓላ። አላህ ተባረከ ወተዓላ ዓርሽን የፈጠረው ታላቅነቱን ለማሳየት እንጂ አላህ ከዓርሽ በላይ አይደለም ብለዋል ዓሊ ብለው ሲቀጥፉ እንሰማለን። ከየት ነው ያመጣችሁት? የት አለ ደሊሉ? ይህ ንግግር ከየት ነው የመጣው? የትኛው የሱና መዝገብ ላይ ነው ያለው? ማን ነው የዘገበው? ደረጃውን ይመስላል? መልስ መስጠት አይችሉም። የተሳሳተ አመለካከት ያለው ሰው የጻፈው ክታብ ላይ ካገኙት ቁርአን ላይ ወይም ቡኻሪ ላይ እንዳለ ነገር አድርገው ይወስዱታል። በይነማ ቡኻሪ ላይ ባለው መሰረት استوى على العرش የሚለውን على ብለው ሰሓቦች መፈሰራቸውን አይቀበሉም። ሌሎች ሐዲቶች የአላህን እላይ መሆን በግልጽ ያስቀመጡ ሐዲቱን አይቀበሉም። ከሹብሃቸው ከስሜታቸው ጋር ስለሚሄድ ያውም ዓሊ ላይ ተዋሽቶና ተቀጥፎ አላህ ዓርሽን የፈጠረው ቁድራውን ለማሳየት ነው እንጂ አላህ ከዓርሽ በላይ አይደለም ብለው ይነግሩናል። እንደዚሁ ደግሞ ثم استوى على العرش የተባለው አላህ ከዓርሽ በላይ ስለሆነ አይደለም፣ ዓርሽን ስለተቆጣጠረው ነው ይሉናል። ሌላውስ ማን ነው የሚቆጣጠረው? ምድርን የሚቆጣጠረው ማን ነው? ዐዘማውን ለማሳየት ሁሉንም የሚቆጣጠረው አላህ ነው። ዓርሽ የተባለው የዓርሽን ደረጃና ክብር ለመግለጽ ነው። ዓርሽ ደረጃና ክብር ያገኘው አላህ ከዓርሽ በላይ ከመሆኑ አንጻር ነው። ይሄን ያሉትም ቀደምት ዑለሞች ናቸው። هذا والله تعالى أعلم። ለዛሬ በዚህ እናበቃና ሳምንት ቢኢዝኒላህ ተዓላ የዚህን ነጥብ ቀጣይ ክፍል ይዘን እንቀርባለን። ነስአሉላህ አን ዩዐልመና ማ የንፈዕና ወየንፈዕና ቢማ ዐለመና ወየዕሲመና ሚነል ፊተን ኢነሁ ዐላ ኩሊ ሸይን ቀዲር። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።
السلام.